Persie arriving. Oh, what a goal! What a goal by Robin van Persie! Hooked into the penalty area towards Zidane. Gerrard! He's got it! Oh, Steven Gerrard!
Zlatan i mål! Han gör 1-0 för Sverige i en flygande kontring i den 19:e minuten.
ይህንን ልጅ ከማመስገን በቀር ምን ልለው እችላለሁ? በቀላሉ የዓለማችን ምርጡ ተጫዋች ነው። ከሊዮኔል ሜሲም ከካካም የተሻለው ተጫዋች፣ ጎል የሚፈጥር አደገኛ ኮከብ። ቁጥሮች ስለሱ የሚናገሩት በጣም ያስገርመኛል። ወደ ጎል ይመታል፣ ሙከራዎችን ያደርጋል፣ ወደ ተጋጣሚ የግብ ክልል ያለአንዳች ፍርሃት ይገሰግሳል። ሁሌም በአደገኛው ክልል ውስጥ አለ። ይሄ ልጅ አስገራሚ ነው። ሐምሌ 2009 ሰር አሌክዛንደር ቻፕማን ፈርጉሰን ስለ ክሪስቲያኖ ሮናልዶ የተናገሩት ነው። በፉንቻል ማዴራ ሳንቶ አንቶኒዮ የካቲት 1985 እንደ አውሮፓውያን አቆጣጠር ማሪያ ዶሎሪስ ዶስ ሳንቶስ እና ጆሴ ዴኒስ አቪዬሮ በሂደት የዘመናችን የኳስ ደረጃ አናት ላይ የተቀመጠውን ሕፃን ወለዱ። አባት ጆሴ ዴኒስ አቪዬሮ በወቅቱ የፊልም actor የነበሩትን የቀድሞ የአሜሪካ ፕሬዝዳንት ሮናልድ ሬገንን እጅግ ይወዷቸው ነበር። እናም የሚያደንቋቸውን actor ስም ለወለዱት ልጃቸው መጠሪያ ያደረጉት፣ ክርስቲያኖ ሮናልዶ ዶስ ሳንቶስ አቪዬሮ። ከማዴራ ፉንቻል እስከ ሳንቲያጎ ቤርናቢዮ። ዮሃን ክራይፍ በ2008 ላይ ይሄ ተጫዋች ከጆርጅ ቤስትም ከዴኒስ ሎውም ይበልጣል ብሎለታል ሮናልዶን በትሪቡን።
Takes a deflection. It's into the path of Cristiano Ronaldo. Ronaldo turns into trouble. Brilliant footwork. Amazing goal for Cristiano Ronaldo. Vintage Ronaldo.
በፕላኔታችን ኳስን በላቀ ደረጃ ከሚጫወቱ ሁለት ተጫዋቾች አንዱ፣ እንደ አጥቂም እንደ ክንፍ ተጫዋችም ሲጫወት የማይቸገር፣ ጎል እንዳሻው የሚያገባ፣ ኳስ ከፍጥነቱ ሳይደናቀፍ የሚያንከባልል፣ በግሩም ሁኔታ የሚያሻግር ጨራሽ የቅጣት ምት ስፔሻሊስት፣ እንቅስቃሴው፣ ሚዛኑን ጠብቆ መጫወቱ፣ ፍጥነቱ፣ ድሎችን አጠቃቀሙ፣ አእምሮው ምርጥ ያስባሉት ኮከብ፣ አንድ ለአንድ ማንኛውንም ተከላካይ የሚያሸብር፣ ኳስ መግፋት ከፍጥነት ጋር የተዋሃዱለት ጎል አምራች፣ ታታሪ፣ ከቀጭን ታዳጊነት ወደ ፈርጣማ ወጣትነት በከፍተኛ ልምምድና ስራ ራሱን የቀየረ።
There's a fair amount of worry amongst the Marseille supporters, and why not? It is absolutely magnificent! Right out of the top drawer from Cristiano Ronaldo and Marseille.
ይህ የዛሬ ኮከብ ተጫዋች የሴት ቅድመ አያቱ ኢዛቤል ዳ ፒዳድ ከአፍሪካዊቷ ኬፕ ቨርዴ ደሴት የተወለዱ ናቸው። ከአንድ ወንድሙና ከሁለት እህቶቹ ጋር በአንዲት ክፍል ውስጥ ኑሮ ለማሸነፍ ይተጋ እንደነበር የልጅነት ታሪኩ ያስረዳል። ገና በ14 ዓመቱ ሕይወቱን በእግር ኳስ ብቻ ለመቀየር ከእናቱ ጋር ይስማማል። ሮናልዶ አካዳሚያ ስፖርቲንግን ይቀላቀላል። በ15 ዓመቱ ግን እግር ኳስን እንዳያቆም የሚያስገድድ የልብ ህመም እንዳለበት ይታወቃል። በእናቱ ስምምነት መሰረትም ቀዶ ጥገና ተደርጎለት ወደ እግር ኳስ ይመለሳል። በስፖርቲንግ እያለ በ2002 ከአርሰን ቬንገር ጋር ተገናኝቷል። ወደ ሊቨርፑልም ማቅናት የሚችልበት አጋጣሚም ነበር። በመሃል ግን ሰር አሌክስ ፈርጉሰን እና ዩናይትድ ትኩረት ውስጥ ገባ። በ2003 ስፖርቲንግ ሊዝበን ማንቸስተር ዩናይትድን በስታዲዮ ጄዚ አልቫልዳ 3-1 አሸነፈ። ያኔ የማንቸስተር ተጫዋቾች ወሬ ሁሉ ስለ ክሪስቲያኖ ሮናልዶ ነበር። የዩናይትድ ተጫዋቾች ይሄ ልጅ ወደ ማንቸስተር ዩናይትድ መምጣት አለበት ሲሉ ፈርጉሰንን አስጨንቀው ጠየቋቸው። በ2003-2004 የውድድር ዘመን በ12.24 ሚሊዮን ፓውንድ ሮናልዶ ኦልድትራፎርድን ተቀላቀለ።
እነ ጆርጅ ቤስት፣ ብሪያን ሮብሰን፣ ኤሪክ ካንቶና፣ ዴቪድ ቤካም የለበሱትን 7 ቁጥር መለያ ለበሰ። እሱ በስፖርቲንግ ሊዝበን እያለ የሚለብሰውን 28 ቁጥር መለያ ቢጠብቅም ባለተሰጥኦ ተጫዋች የማንቸስተርን ውድ ቁጥር ፈርጉሰን መረጡለት። በኦልትራፎርድ የክርስቲያኖ ሮናልዶ ተአምር ከቦልተን ወንደረርስ ጋር ተሰልፎ በመጀመሪያው ጨዋታ ላይ ታየ። አዲስ የእግር ኳስ ሰው መወለዱን ሆነ። ከ2 የውድድር ዓመታት በኋላ ደግሞ ክሪስቲያኖ ሮናልዶ የኦልትራፎርድ ቁንጮ ተጫዋች ሆነ። በ2006-2007 የውድድር ዘመንማ ከ20 በላይ ጎሎችን አስቆጠረ። በሊጉም በ2008 ከዩናይትድ ጋር ፕሪምየር ሊግን፣ የአውሮፓ ቻምፒየንስ ሊግን አነሳ። በሁሉም ውድድሮች 42 ጎሎችን በማስቆጠር እጅግ ልዩ ተጫዋችነቱን አስመሰከረ። በ2008 በዩናይትድ ባሳየው እጅግ የተሳካ አቋም የተነሳ ክሪስቲያኖ ሮናልዶ የባሎንዶር ሽልማትን ለመጀመሪያ ጊዜ ተቀበለ። ያኔ ኮከብ የሚያሳድዱት ማድሪዶች የኦልትራፎርድን በር ሮናልዶን ፍለጋ ማንኳኳታቸውን ጀመሩ። ሮናልዶ ከኦልትራፎርድ ይልቅ ለተከታታይ 3 ዓመታት የፕሪምየር ሊግ ዋንጫን አነሳ። ከ2007 እስከ 2009 ዩናይትድ እና ሮናልዶ ሻምፒዮን። በ2009 ዩናይትድ እንደገና ከባርሴሎና ጋር ለቻምፒየንስ ሊግ ፍጻሜ ደረሰ። ባርሴሎና ዩናይትድን 2-0 አሸነፈ። ያ ጨዋታ ክሪስቲያኖ ሮናልዶ የዩናይትድን መለያ የለበሰበት የመጨረሻው ትልቅ ጨዋታ ሆነ። ከሳምንታት በኋላ የዝውውር ሪከርድ በጥበበኛው ኮከብ ተሰበረ። ማድሪድ 80 ሚሊዮን ፓውንድ አቀረበ። ሮናልዶ የልጅነት ህልሜ ወዳለው ሳንቲያጎ ቤርናባው ተዛወረ። አዲሱ ተጽዕኖ ፈጣሪው ታታሪው ጋላክቲኮ የዓለማችንን ቁጥር አንድ ክለብ ተቀላቀለ።
It's been confirmed today that Manchester United have accepted a bid
United have confirmed they've accepted a world record £80 million bid for Cristiano Ronaldo.
Cristiano Ronaldo is now officially a Real Madrid player. He's 18.
Cristiano Ronaldo.
በሚያገኛቸው ስኬቶች በደረሰበት ቦታ አይዘናጋም። ሁሌም ተግቶ የሚሰራ ኮከብ ነው። በጥረት የመጨረሻውን ስኬት የጨበጠ፣ የማይተኛ የማይዘናጋ የኳስ ሰው። በሳንቲያጎ ቤርናባው በመጀመሪያ ዓመት ብቻ በ35 ጨዋታዎች 33 ጎሎችን ከመረብ አሳረፈ። በ2010-2011 የውድድር ዘመን ደግሞ የላሊጋው ኮከብ ጎል አግቢ ሆኖ የፒቺቺው ተሸላሚ ሆነ። በ34 ጨዋታዎች 40 ጎሎችን ከመረብ በማሳረፍ ሪያል ማድሪድ ባርሴሎና በኮፓ ዴል ሬይ በዚህ ዘመን ሲያሸንፍ የማሸነፊያ ጎሏ የክርስቲያኖ ሮናልዶም ሆነች።
2-2.
በሪያል ማድሪድ ሮናልዶ መነሳቱን አላቆምም። በየጊዜው የሚጨምር የማይታመን ብቃት የሚያሳይ የጎል ማሽን ሆነ። በ2011-2012 ላሊጋውን ከማድሪድ ጋር ወሰደ። በ38 ጨዋታዎች 46 ጎል ማስቆጠረ። በዚህ ወቅት የፊፋ ባለንዶር ሽልማትን ሌላ ልዩ ብቃት ባሳየው አርጀንቲናዊው ሊዮኔል ሜሲ ተነጠቀ እንጂ ሮናልዶ መሸለም ነበረበት ብለው የሚከራከሩ በርካቶች ናቸው። እልህኛው፣ ጠንካራው፣ ታታሪው ሮናልዶ ስላጣው ባለንዶር ሳይሆን ስለሚመጡት አሰበ። በ2013 በክለብና በሀገር ደረጃ ላሳየው አቋሙ ሁለተኛውን የባለንዶር ሽልማት ተቀበለ።
The name is everybody ambition, Cristiano Ronaldo.
በዚያ ብቻ አላቆምም። ከሊዮኔል ሜሲ ጋር የዓለማችን ምርጡ የእግር ኳስ ተጫዋች በቻምፒየንስ ሊግ ማድሪድን 10ኛ ዋንጫውን እንዲያገኝ በ2013-2014 የውድድር ዘመን ትልቁን ድርሻ ተወጣ። 17 የቻምፒየንስ ሊግ ሪከርድን የሰበሩ ጎሎች በአንድ የውድድር ዘመን አስቆጠረ። ከማድሪድ ጋር የዓለም ክለቦች ዋንጫን ጨምሮ ሌሎች ክብሮችን ተጎናጸፈ። ሮናልዶ ለሶስተኛ ጊዜ ሊዮኔል ሜሲንና ማኑኤል ኖየርን በልጦ የባለንዶር ሽልማትን ወሰደ።
Will win the FIFA Ballon d'Or 2014.
Okay, can I also now ask FIFA President Joseph S. Blatter and the President of Amaury Sport Organization, Jean-Etienne Amaury, to return to the stage for this special moment. Thierry, would you please do the honors?
Good evening. The winner is Cristiano Ronaldo.
በሚላኑ ሳንሲሮ ስታዲየም ማድሪድ ኡንዴሲማውን ለማግኘት ከሌላኛው የማድሪድ ክለብ አትሌቲኮ ማድሪድ ጋር ተፋጧል። በዚህ የመጨረሻ ጨዋታ ክርስቲያኖ ሮናልዶ ዶስ ሳንቶስ አቬሮ የመጨረሻዋንና እጅግ ወሳኟን የመለያ ምት ካስቆጠረ ማድሪድ 11ኛ የቻምፒየንስ ሊግ ድሉን ያነሳል። በማድሪድ ጉዞ ሁሉ ከፍተኛ ሚና ያለው ሮናልዶ ሊመታ ተንደረደረ። ሮናልዶ የማድሪድን 11ኛ የቻምፒየንስ ሊግ የፈጠረችዋን ጎል አስቆጠረ። ፈንጠዝያውም ሌላ ነበር። በአንድ የአውሮፓ ቻምፒየንስ ሊግ የውድድር ዘመን ብቻ ብዙ ጎሎችን የማስቆጠርን ሪከርድ ሰብሯል። በላሊጋ በአጭር ጊዜ 200 ጎሎች በማግባት ባለ ሪከርድ ነው። ለ6 ተከታታይ ዓመታት በየዓመቱ ከ50 ጎል በላይ በማግባት ብቸኛው የዓለማችን ተጫዋች ነው። የአውሮፓ ቻምፒየንስ ሊግ የምንጊዜም ከፍተኛ ጎል አግቢ ነው። የሪያል ማድሪድ ክለብ የጎል ሪከርድ በሱ እጅ ይገኛል። ከሊዮኔል ሜሲ ቀጥሎ የላሊጋው ሁለተኛ ኮከብ ጎል አግቢም ነው። አሁን እንደ ፎርብስ መጽሔት ዘገባ ከሆነ ሮናልዶ በዓመት ገቢው ከሁሉም ስፖርተኞች ቁጥር 1 ደረጃ ላይ ተቀምጧል። ለፖርቹጋል ብሔራዊ ቡድን ብዙ ጊዜ በመሰለፍ ለሁለት የአውሮፓ ዋንጫ ፍጻሜዎች ሀገሩን በማድረስ የተከበረ ስፖርተኛ ነው ክርስቲያኖ ሮናልዶ። አሁን ከዚህ ተጫዋች ጎን የሚጠራ ሌላ ተጫዋች አንድ ብቻ ነው፣ ሊዮኔል ሜሲ። ሁለቱም በአንድ ዓመት ከ50 በላይ ጎል የማስቆጠርን ሪከርድ ሰብረዋል። በዘመናዊ እግር ኳስ የትኛው ኮከብ ነው የሚለው ጥያቄ የብዙዎች መጨቃጨቂያ ነው። አንዳንዶች ሮናልዶን እንደ ግትር የሚስሉት ሲበዙ፣ ሜሲን ደግሞ እንደ አይናፋር በስራው ብዙ እንደማይኮፈስ ተጫዋች ይቆጥሩታል። ሁለቱም ተጫዋቾች በየራሳቸው ችሎታ ብቻ የሚዳኙ ናቸው የሚሉት ፈርጉሰንን የመሳሰሉ አሰልጣኞች አሉ። ሆዜ ሞሪኖ በ2012 ላይ ሜሲ ለአራተኛ ጊዜ ሲሸለም እንዲህ ብለው ነበረ። ሜሲ የፕላኔቱ ምርጥ ከሆነ ሮናልዶ ደግሞ የመላው ስነ ፍጥረት universe ምርጥ ነው። አንድ ተጫዋች ምርጥ ስለሆነ ባለንዶር የምትሸልሙ ከሆነ ለሜሲና ለሮናልዶ ስጧቸው። ግን ሁለቱ ተመሳሳይ ችሎታ ካላቸው አንዱ አራት ጊዜ አንዱ ደግሞ አንድ ጊዜ ሽልማት ማግኘቱ ተገቢ ነው ትላላችሁ ሲሉ አወዛጋቢ አስተያየት ሰጥተው ነበረ። ክርስቲያኖ ሮናልዶ አባቱን በ20 ዓመቱ በሞት አጥቷል። በ2004 በሱናሚ አደጋ አንድ የ8 ዓመት ልጅ ከ19 ቀናት በኋላ ቤተሰቦችን በሞት አጥቶ እሱ በሕይወት ሲገኝ የሮናልዶን 7 ቁጥር መለያ ለብሶ ነበር። ያንን በቴሌቪዥን መስኮት ያየው ሮናልዶ ኢንዶኔዥያ ድረስ ሄዶ ቦታውንና ልጁን ጎብኝቷል። ገንዘብም አሰባስቧል። በትውልድ ቦታው ማዴራ የእናቱን ሕይወት ላተረፈ አንድ ሆስፒታል 100 ሺህ ፓውንድ ለግሷል። በ2011 1.5 ሚሊዮን ዩሮ ከወርቅ ኳስ ሽያጭ አግኝቶ በጋዛ ለሚገኙ ሕፃናት ትምህርት እንዲውልም ለግሷል። የሴቭ ዘ ችልድረን አምባሳደር ነው። በጣም ሌሎች በርካታ የበጎ አድራጎት ስራዎችንም ይሰራል። በዓለም ላይ ገበያ ካላቸው ስፖርተኞች መካከል ስሙ ከፍ ብሏል። በትውልድ ከተማው ማዴራ 2006 ላይ CR7 የሚል የፋሽን ቡቲክም ከፍቷል። በስሙ ሐውልትም ማዴራ ላይ ቆሞለታል።
I knew it, I was injured, but I needed to be here. My team need me.
He doesn't know what means to lose.
One of us don't fall back.
Nothing is impossible, my friend.
I have what I have because I sacrifice a lot.
በእንግሊዛዊው ዳይሬክተር አንቶኒ ወንኪ አዘጋጅነት ሮናልዶ የሚል ፊልም በ2015 በፖርቹጋላዊ ኳስ ተጫዋች ሕይወት ዙሪያ ተሰርቶ ተጠናቋል። በማዴራ፣ ሊዝበን፣ ማድሪድና ማንቸስተር ከተሞች ተቀርጿል። የልጁ ክርስቲያኖ ጁኒየርን ሕይወት ጨምሮ ሮናልዶ ያለው የግል ሕይወት፣ ከእህቶቹ፣ ወንድሙ፣ ከእናቱ ጋር ያለው ግንኙነት የኳስ ሕይወቱ ባሻገር ተፈትሿል።
Some people hate me, some people love me. Fui feito para ser o melhor. Isso faz parte da minha maneira de viver a vida.
Eu vou ser guarda-redes, pai, ok?
Guarda-redes, estás a brincar ou quê?
ከማድሪድና ማንቸስተር ጋር ቻምፒየንስ ሊግን ወስዷል። በ3 የውድድር ዓመታት የአውሮፓ ቻምፒየንስ ሊግ ኮከብ ጎል አግቢ ነው። በ2008 የአውሮፓ ምርጥ ተጫዋች ተብሏል። ሶስት ጊዜ የባሎንዶር ሽልማትን ወስዷል። እሱ ኳስ በትልቅ ክለብ መጫወት ከጀመረበት ጊዜ ጀምሮ ለ8 ጊዜያት ያህል በተመልካቾች ምርጫ በአውሮፓ ምድር የዓመቱ ምርጥ ቡድን ውስጥ በተከታታይ ስሙን አስቀምጧል። ሮናልዶ ጎል ካላገባ አልተሰለፈም ማለት ነው ተብሎ እስኪወራለት ድረስ ጎሎችን ያመርታል። እጅግ ታታሪ፣ ልምምድን የሚያከብር፣ በትናንት ስራው የማይዘናጋ፣ ከማዴራ ፉንቻል እስከ ታላቁ ሪያል ማድሪድ ሜዳ ስኬትን በስኬት እየደራረበ የዘለቀ ኮከብ። በ2004 ኦልትራፎርድን ሲቀላቀል በአጭር ጊዜ የዓለም ምርጥ ተጫዋች መሆን እፈልጋለሁ፣ እነ ጆርጅ ቤስት፣ ዴቪድ ቤካም በደረሱበት ክብር ከተገኘሁ እጅግ እደሰታለሁ ብሎ ነበር። ዓመታት አልፈው ግን ከነሱ የተሻለ ስኬትን ፈጥሯል። ክርስቲያኖ ሮናልዶ ዶስ ሳንቶስ አቬሮ።
Appealing angle for him. It is Ronaldo! The magic remains! And maybe a diver, but he's also a diva.
I spoke of it, he said.
And then Ronaldo! What a goal by Cristiano Ronaldo! Sensational! The greatest marksman in the history of the Champions League with an absolute beauty!
My word, if you pipe up to us, all the Juventus fans around us are on their feet.